ላለፉት ዓመታት YouTube automation እየሞከራችሁ ከሆነና ምንም ብር ካልሰራችሁ የእናንተ ጥፋት አይደለም። በጣም በብዛት በሚሰራጩና እርስ በርስ በሚጋጩ ሀሳቦች ተወዛግባችሁ ሊሆን ይችላል። አንዱ ይህንን niche እንድትጀምሩ፣ አንዱ ያንን ሲላችሁ በመሀል ምንም ሳትሰሩ ብዙ ጊዜያቶችን ታቃጥላላችሁ። ስለዚህ በዛሬ ቪዲዮ የ YouTube automation አምስት type ኦችን፣ niche ኦችን ሳይሆን አምስት type ኦችን ግልጽ አድርጌ ያሳያችኋለሁ። እመኑኝ ይህ ሲገባችሁ ነገሮች ትንሽ ቀለል ይልላችኋል። ወደ ቪዲዮ። ይበዛል ብዛት so 2 ሰዓት ካለ በጣም ብዙ ማስታወቂያዎችን በዛ ውስጥ ማድረግ ትችላላችሁ። So በጣም ብዙ ብር ትሰራላችሁ ማለት ነው። የ doorbell ቪዲዮች፣ የ dashcam ቪዲዮችን፣ የፖሊሶችን ምናምን demonetize እንዳይደረግባችሁ ማለት ነው። ከዚህ ቻናል ጀርባ real human አለ። ይህ በቃ ዘላቂ your lifetime ስራ ሊሆን ይችላል ማለት ነው። እንደዚህ አይነት ቪዲዮችን የምትሰሩ ከሆነ 100,000 view ምናምን አለው። Thumbnail ኡ እንደምታዩት በጣም ጽድት ያለ ነው። ይህን ቪዲዮ አይታችሁ እስከዚህ ድረስ እስከ መጨረሻ ከመጣችሁ ለእናንተ አሁን ካልኳችሁ ከነዚህ፣ እሺ፣ በዛሬ ቪዲዮ ሌላ ያልነገርኳችሁ ነገር እነዚህ አምስት type ኦች እንዴት እንደሚሰሩ፣ advantage ኣቸው፣ disadvantage ኣቸው፣ ምን ያህል ብር ታገኙበታላችሁ እና competition ኣቸው እንዴት ነው ምናምን የሚለውን ጨምሮ አብረን እናያለን ማለት ነው። በተጨማሪ ደግሞ በዚህ ቪዲዮ መጨረሻ ላይ አሪፍ surprise አላችሁ። እስከ ቪዲዮ መጨረሻ አብራችሁኝ ሁኑ። እሺ፣ የመጀመሪያው type ምንድን ነው? Sleep channel ኦች ናቸው። Sleep channel ኦች ማለት ይህን የምነግራችሁ ስለ YouTube automation ምንም እውቀት የሌላችሁ፣ ስለ sleep channel ምናምን ምንም hint ኡ ለሌላችሁ ሰዎች ነው። የምታውቁ ሰዎች ያው ታውቃላችሁ። Sleep channel የምንለው ውጭ ሀገር ላይ ምናምን በብዛት እነዚህን ረጃጅም ቪዲዮዎች ከፍተው ነው የሚተኙት ማለት ነው። በብዛት የተለመዱት የዝናብ ምናምን ቻናሎች ናቸው። AI ሳይመጣ በፊት ማለት ነው። ድሮ ድሮ ሰዎች የሚከፍቱት እነሱን ነው ለመተኛት። በጣም ረጃጅም ደቂቃዎች ናቸው። ያው ብዙ ሰዎች እሱን ይከፍቱና እንቅልፍ እስኪወስዳቸው ድረስ ተከፍቶ ይቀራል። በዛ መሀል ብዙ ad ኦች ምናምን ይገባሉ። ቪዲዮ ረጅም ስለሆነ አሁን አሁን እስከ 10 ሰዓት ድረስ ምናምን አሉ ቪዲዮች። እሺ፣ እነዚህ sleep channel ኦች እንግዲህ የራሳቸው የሆነ type አላቸው። ቅድም እንዳልኳችሁ አንድ የዝናብ ድምጽ ምናምን ብቻ ሳይሆን አሁን ላይ AI ከመጣ በኋላ ብዙ ነገሮች ተቀይረዋል። So sleep channel ሆኖ ራሱ ይከፋፈላሉ ማለት ነው። History channel ኦች አሉ፣ ambient channel ኦች አሉ። ቅድም ያልኳችሁ እንደ ዝናብ አይነት የተለያየ ድምጾችን የሚጠቀሙ sleep story አሉ። እነዚህ እንግዲህ ሶስቱ የነገርኳችሁ ናቸው። በተጨማሪ ደግሞ music ደግሞ አለ ማለት ነው። ይሄ sleep channel ራሱ አራት ቦታ ይከፋፈላል። እንዴት ነው monetization ምናምን monetize ይደረጋሉ ምናምን የሚለውን በኋላ ላይ ነግራችኋለሁ። ግን አሁን ያልኳችሁን ቻናሎች ላሳያችሁ። So እሺ፣ ይሄ የምታዩት እንግዲህ ቻናል እንደምታዩት monetize የተደረገ ነው። እዚህ ጋር join የሚል ካለ ሁልጊዜ monetize እንደተደረገ ማሰብ አለባችሁ ማለት ነው። እስቲ ከፍተን እንየው።
Tonight, we'll be exploring an ecosystem that sits at the very edge of land and
So ይህ የ sleep channel የሳይንስ ነው። Like ስለ ሳይንስ የሚያብራራ አይነት sleep channel ነው። የምጠብቁት አይነት አይደለም። ያው አብዛኛው ሰው አይጠብቅም፣ ግን ሰው ይሄን ከፍቶ ስለ ሳይንስ ምናምን ለ2 ሰዓት ያህል እየሰማ ይተኛል ማለት ነው። እዚህ home page ላይ አይታችሁ ከሆነ እዚህ ጋር የሆነ ሰው እያለ የቻናሉ owner ነው እና introduction ነው። እንደዚህ አይነት ቪዲዮ ይለቀቃል በብዛት demonetize እንዳይደረግባችሁ ማለት ነው። ከዚህ ቻናል ጀርባ real human አለ የሚለውን ለዩቲዩብ ለማሳወቅ እዚህ ጋር እንደምታዩት 3 ደቂቃ ቪዲዮ ስለ ቻናሉ እንዴት እንደሚሰራ ምናምን ዝም ብሎ ያብራራል ሰውየው ቁጭ ብሎ ማለት ነው። እዚህ ጋር ስለ cheese፣ ስለ ፕላኔት አለ፣ ስለ ጫካ ምናምን፣ እዚህ ጋር ደግሞ ስለ mind control ብቻ ብዙ ነገር ያወራል ስለ ሳይንስ። እና ሰዎች እንዴት ነው ሲተኙ ምን ተብሎ ይታሰባል? ስተኙ የምሰሙት ነገር subconscious mind ኣችሁ ላይ እንትን ስለሚል ያው በሰበቡ የሆነ ነገር ለማወቅ በሚል ከፍተው ይህን እየሰሙ ይተኛሉ። የሳይንስ ፍቅር ምናምን ያላቸው ሰዎች ማለት ነው። Popular ኡን ካያችሁት ከ10 ወር በፊት 2 ሚሊዮን view አለው በ2 ሰዓት ቪዲዮ ማለት ነው። እንግዲህ አስቡት like በጣም crazy የሆነ money ነው የሚሰራው በዚህ ቻናል ማለት ነው። Oldest ኡን ካየነው ከ10 ወር በፊት ነው የጀመረው። So በጣም ቅርብ ጊዜ ነው። ሌላው እዚህ ጋር የምታዩት Buy Me Coffee አለው። Buy Me Coffee ማድረግ ትችላላችሁ። Buy Me Coffee ማለት ለማታውቁ ሰዎች support የሚደረግበት ነው ማለት አሁን ይህን ቻናል አይተው ፈረንጆች ከተመቻቸው ለእናንተ tip መስጠት ይችላሉ። Buy Me Coffee link ይባላል። እዚህ bio ላይ መጥተው link ኡን ሲነኩት ይወስዳቸዋል ማለት ነው። እዚህ ጋር የምትፈልጉትን ብር ጻፉ ይላል። 10፣ 25፣ 50፣ ከዛ ስማችሁን ወይም ደግሞ ኢሜይላችሁን፣ ከዛ ማለት የምትፈልጉትን ነገር እናመሰግናለን ምናምን ብለው support የሚለውን ሲነኩ ብር ይልኩለታል ማለት ነው። ካርዳቸውን አያይዘው I think ይህ ቪዲዮ ይሄ ቻናል ወደ 30 ሚሊዮን view አለው። It's crazy በጣም። ወደ ቀጣዩ ቻናል ደግሞ እንሂድ። ቀጣይ የምናየው የ sleep channel History at Night ይባላል። ይህ ደግሞ ታሪኮችን ነው የሚያወራው። የድሮ ጊዜ የነበሩ ስልጣኔዎችን ምናምን እያነሳ እነሱን ለአንድ ሰዓት ይተርካል ማለት ነው። I think ይሄም ከ10 ወር በፊት ነው የጀመረው። 1 ሚሊዮን view ያለው first video፣ ስድስት ቪዲዮ ብቻ ነው ያለው። እንደምታዩት በ AI generate የተደረገ image ነው የሚጠቀመው። Zoom ያደርጋል ምናምን። ከዛ voice over ነው background ላይ ያለው። I think ይሄ channel demonetize የተደረገበት ይመስለኛል። 4 ወር በፊት ነው last ቪዲዮ የለቀቀው። ከዛ በኋላ ቪዲዮ አልለቀቀም። በጣም risky channel ናቸው by the way። እሺ፣ ሌላ ቀጣይ ደግሞ የምናየው በ music የሚሰራ ነው። ይህም እንደምታዩት ከአንድ ሰዓት በላይ ቪዲዮችን ነው የሚለቀው። ከጀመረ I think oldest ኡን ካየን ከ7 ወር በፊት ነው የጀመረው። ለዚህ Suno AI ምናምን ይጠቀማል። I think በ Suno music ኦችን generate የሚያደርገው። አንድ image ብቻ ነው ያለው the whole video። ይሄ ደግሞ በጣም risky ነው። እንዴት እየሰሩ እንደሆነ እኔ እንጃ። ግን still they are posting። አይታችሁ ከሆነ ቪዲዮ እየለቀቁ ነው። እስካሁን ከ4 ቀን በፊት ቪዲዮ ለቋል። ይህ ማለት demonetize አልተደረጉም ማለት ነው። So ይህን ለመስራት እንግዲህ ምንም የሚያስፈልጋችሁ ነገር የለም። አንድ image generate ታደርጋላችሁ። በ Suno subscribe አድርጋችሁ Suno AI ን music generate ታደርጋላችሁ። የተለያዩ የተለያዩ አጫጭር አጫጭር ሆነው መቀጣጠልም ትችላላችሁ። በ Suno generate የሚያደርግላችሁን ልቀቅ ነው። በጣም simple ነው። ወደ ቀጣዩ እንሂድ። እሺ፣ አሁን ደግሞ ማሳያችሁ story ነው። Latest 2 days ago ለቋል። So this channel is monetized። Popular ኡ 67 ሺ view ያለው። I think በቅርብ ነው የጀመረው። Yeah፣ ከ3 ወር በፊት ነው የጀመረው። እንደምታዩት መጀመሪያ ሲጀምር thumbnail ኡ ዝም ብሎ ነበር። ከዛ እያሻሻለ እያሻሻለ መጣ ማለት ነው። ይህ I think production ኑ high quality ነው።
So the footsteps on the cobblestones.
ድምፁም ለስለስ ያለ ነው። Zoom in zoom out አለው። በቃ እነዚህን image ኦች generate ታደርጋላችሁ። ሌላው ጽድት ያለ የ sleep channel የምናየው Dreamoria ይባላል። 24 ቪዲዮችን ለቋል። Popular ኡ ከ11 ወር በፊት 4.2 ሚሊዮን view አለው። ይሄ እንደምታዩት thumbnail ኡ ምናምንም በጣም በቃ ቪዲዮ ሁላ effort አለው። እንደምታዩት ነው። ልክ ሲጀምር
Sulla left, returned,
አይታችሁ ከሆነ ይንቀሳቀሳል። Image ኡም animate ተደርገዋል ምናምን። So ይህን ለመስራት ትንሽ በጣም ጊዜ ሊፈጅባችሁ ይችላል። አይታችሁ ከሆነ 2 2 ሰዓት ነበር የሚለቀው። ከዛ በኋላ 17 ደቂቃ፣ 20 ደቂቃ ምናምን አድርጎታል። በጣም it takes time። በቃ it worth it። በቃ 4 ሚሊዮን view በ2 ሰዓት፣ almost 3 ሰዓት፣ 2 ሰዓት ከ49 ደቂቃ። ወደ ቀጣዩ ደግሞ sleep channel ስናልፍ ይህም still እየለቀቀ ነው። እንደምታዩት 2 days ago ለቋል፣ 5 days ago ለቋል። ይህም በጣም ጸዴ ነው። Thumbnail ኡ ምናምን ስታዩት በቃ ያበደ ነው። ይሄ ከ movie ጋር ይገናኛል መሰለኝ። Popular ኡ 200 ሺህ view ነው። የጀመረው ከ6 ወር በፊት ነው። ይህም አሰራሩ በጣም ጽድት ያለ ነው።
Man wandering the world while kingdoms forgot their
ይንቀሳቀሳል ምናምን፣ transition ምናምን ይጠቀማል። Image ኦቹ animate የተደረጉ ናቸው፣ ይንቀሳቀሳሉ ምናምን። ይሄም በጣም አሪፍ ቻናል ነው። አሁን ደግሞ ቀጣይ ማሳያችሁ sleep channel የ philosophy channel ነው። ይህ እየለቀቀ ነው። ከ one day በፊት ቪዲዮ ለቋል። የጀመረው ከአንድ አመት በፊት ነው። ትንሽ ቆየት ብሏል። ይሄ philosophy ምናምን ለሚመቻቸው ሰዎች 2 ሰዓት ሙሉ ቁጭ ብለው ስለ ፍልስፍና ምናምን ይሰማሉ ማለት ነው። Specific የሆነ ፈላስፋ ያስቀምጣል ፊት ለፊት። ይሄ ደግሞ በጣም simple ነው ለመስራት፣ ምንም just narration ብቻ ነው ያለው። በሳይንስ የሚሰራ ቻናል ነው። 57 ቪዲዮ አለው። ይሄ በጣም በቅርብ የጀመረ ነው። ከአንድ ወር በፊት ጀምሯል። ይሄ እንደምታዩት 2 ሰዓት ሙሉ በቃ ስለ ሳይንስ ነው። Popular ኡ ወደ 200 ሺህ view ምናምን አለው ከአንድ ወር በፊት የለቀቀው እና ከፍተን ነው እስቲ። እንደምታዩት በቃ ስለ ሳይንስ የሆነ ነገር why does everything፣ አሁን በቃ ሰው ይህን እየሰማ ይተኛል ማለት ነው። 2 ሰዓት ሙሉ ለምንድን ነው universe spin የሚያደርገው የሚለውን ነገር እየሰማ ይተኛል ማለት ነው። እሺ፣ እነዚህ ቻናሎች ምንድን ነው advantage ኣቸው? የ sleep channel ኦች የመጀመሪያው ትልቁ advantage በጣም ረጃጅም ሰዓት መሆናቸው ነው። ያው YouTube ቪዲዮ ረጅም ሲሆን በአንድ ቪዲዮ የምታገኙት የብር መጠን በዛው ልክ ይበዛል ብዛት። So 2 ሰዓት ካለ በጣም ብዙ ማስታወቂያዎችን በዛ ውስጥ ማድረግ ትችላላችሁ። So በጣም ብዙ ብር ትሰራላችሁ ማለት ነው። አጭር ደቂቃ ከሆነ ትንሽ ብር ነው የምትሰሩት። ሁለት ሶስት አራት ማስታወቂያዎች ብቻ ነው የምታደርጉት። ለዛ እሱ ብቻ ሳይሆን ሰው የሚያይላችሁ መጠን፣ አጭር ቪዲዮን 10 ደቂቃ ቪዲዮ ብትሰሩ አብዛኛው ሰው አሁን ይህን ቪዲዮ maybe ግማሹን ብቻ ሊሆን ይችላል የሚያየው እና እነዚህ 2 ሰዓት ምናምን ሲሆኑ ደግሞ እስከ 30 ደቂቃ ምናምን የመሰማት chance አላችሁ። እስከ አንድ ሰዓት ምናምን አንዳንድ ሙሉ ቪዲዮ የመጨረስ ነገር አለ። ለዛ በጣም ብዙ ብር ትሰራላችሁ በአንድ ቪዲዮ። ሌላው የዚህ niche ጥቅም ደግሞ evergreen ናቸው። Evergreen ማለት ሁሌ የሚታዩ ቪዲዮዎች ማለት ነው። በየቀኑ ለምሳሌ ዜና ምናምን ከሆነ በየቀኑ ቪዲዮ መልቀቅ አለባችሁ፣ አዳዲስ ነገሮች ምናምን። ይሄ ግን የዛሬ አመት የለቀቃችሁት ቪዲዮ still ይታይላችኋል ዛሬም ማለት ነው። ዛሬ ብትለቁ ቀጣይ አመት ይታያል።
Disadvantage ኡ ምንድን ነው? Audience loyalty የሚባል ነገር አለ። እንዴት ነው? የእናንተ ቻናል like እንደ brand channel ላይሆንላችሁ ይችላል። ሰው የእናንተ ቻናል ጋር የሚመጣው ለመተኛት ነው። ለዛ የእናንተን ቪዲዮ አይቶ ከዛ ቀጣይ ደግሞ ሌሎች እንደዚህ አይነት niche ኦች ምናምን አሉ፣ እንደዚህ አይነት ቻናሎች አሉ እና እነሱ ፊት ለፊቱ ከመጡ ያንን ይነካል። በቃ ያ ሰውዬ መተኛት ስለሆነ የሚፈልገው ዝም ብሎ ያገኘውን ቪዲዮ ነው የሚያየው እና audience loyalty የለውም። ይሄ brand ነገር የላችሁም እናንተ የምትታወቁበት። Like አሁን እንደመጡት እነዚህ history ምናምን የሚያደርጉት thumbnail ኣችሁ ቅድም እንዳሳየኋችሁ የሚያምሩ ቻናሎች just brand build ለማድረግ ነው። አንዴ ያ ከተመቻችሁ ወደ እነሱ እንድትሄዱ እንደዛ ማድረግ ከቻላችሁ በጣም አሪፍ ነው። አብዛኛው እነዚህ sleep ቻናሎች loyal audience የላቸውም። በቃ ዝም ብሎ የሆነ ሰዓት ይታያል፣ ከዛ በኋላ audience ይጠፋል። ለዛ አብዛኛው sleep ቻናሎች አይታችሁ ከሆነ dead ይሆናሉ፣ ይጀመራሉ የሆነ ሰዓት ላይ፣ ከዛ view ዋቸው እየቀነሰ እየቀነሰ እየሞቱ ነው የሚመጡት። አንዱ disadvantage ያ ነው። እሺ፣ ይህን ቻናል ለመጀመር ምን ያህል ወጪ ሊያስወጣችሁ ይችላል? Script ምናምን መጻፍ ሊኖርባችሁ ይችላል። ረጃጅም script፣ ለሱ ChatGPT ወጪ ያለባችሁ። በሙዚቃ ከሆነ የምትሰሩት Suno AI ያስፈልጋችኋል። Edit ምናምን ለማድረግ I think በጣም easy ነው። CapCut ላይ ገብታችሁ just edit ማድረግ ነው። Maybe PC ሊያስፈልጋችሁ ይችላል። የ2 ደቂቃ ቪዲዮ ምናምን ኤክስፖርት ለማድረግ PC ያችሁ ካልቻለ PC መግዛት ይኖርባችኋል ማለት ነው። እሺ፣ ወደ ቀጣዩ የ YouTube automation type እንለፍ። ቀጣዩ YouTube automation type traditional YouTube automation ይባላል። እሺ፣ traditional YouTube automation type የምንላቸው ቻናሎች YouTube automation ሲጀመር የነበሩ አይነት ቻናሎች ናቸው። ልክ እንደዚህ AI መጥቶ ብዙ ነገር ከመፍጠሩ በፊት ሰዎች ፊታቸውን ሳያሳዩ የሚሰሩበት type traditional YouTube automation type ይባላል። እነዚህ ቻናሎች እንዴት ነው የምታደርጉት? መጀመሪያ topic ታገኛላችሁ። ከዛ በኋላ script ትጽፋላችሁ ስለዛ topic፣ ደስ ስላላችሁ topic። ከዛ በኋላ stock footage ኦችን ትጠቀማላችሁ፣ YouTube ላይ ያሉትን ወይም website ላይ ያሉ stock footage ኦች፣ image ኦች። ከዛ በኋላ voice over ታደርጉበታላችሁ። ለምሳሌ አንዳንድ ቻናሎችን ልጥቀስላችሁ። Quiz ቻናሎች አሉ። Top 10 videos ድሮ አይታችሁ ከሆነ YouTube ስናይ በጣም famous fact ቻናሎች ትዝ ይለኛል። Thumbnail ኣቸው viral compilation ኦች አሉ። እስቲ አንድ በአንድ ላሳያችሁ። አሁንም still ብር የሚሰሩ የ traditional YouTube automation ቻናሎችን ላሳያችሁ። እዚህ ጋር የምናየው Quiz Alien የሚባል ቻናል አለ። ይህ ቻናል እንደምታዩት 418 ሺህ subscriber አለው። ከአንድ አመት በፊት ነው የጀመረው። እንደምታዩት thumbnail ኡ ምናምን በጣም ጽድት ያለ ነው። ይሄ ለህጻናት የሚሆን ቻናል ነው። Emoji እዚህ ጋር ዳርና ዳር ላይ አስቀምጧል። ከዛ guess ታረጋላችሁ የሆነ ቃል ምናምን። በጣም easy ነው ለመስራት ስታዩ። ትንሽ አሁን ይሄ ሊያስቸግራችሁ የሚችለው editing ምናምን ላይ basic እውቀት ያስፈልጋችኋል እና ግራፊክስ ላይ ጭምር basic የሆኑ በቃ color ደማቅ ምናምን የሆኑ ነገሮችን ከጎግል ላይ ምናምን አውረዳችሁ PNG image ኦችን ታስገባላችሁ ማለት ነው። እሺ፣ ቀጣይ ደግሞ የምናየው ይሄ Unsorted የሚለው ቻናል ነው። 74 ቪዲዮችን ለቋል። Latest ከ3 ቀን በፊት ለቋል። Oldest ኡ 2 years ago ነው። Compilation ኦችን ነው የሚለቀው የተለያዩ ቪዲዮችን እና ብዙ ሰው እንደዚህ አይነት ቻናሎች demonetize የሚደረጉ ይመስለዋል። ግን demonetize የማትደረጉበት way አለ። በደንብ እዩዋቸው እነዚህን ቪዲዮዎች እንዴት እንደሚሰሩ እና እንዴት monetize እንደሚደረጉ ይገባችኋል ማለት ነው። Voice over ምናምን ያስገባሉ። አንዳንዴ ደግሞ ራሳቸው ሰዎቹ ላ ጥግ ላይ ዝም ብሎ የሚያወራ ሰው ምናምን ይከታሉ። በደንብ አይታችሁ ከሆነ። ሌላው ደግሞ ብዙ ጊዜ reuse ነው የምትባሉት እንደዚህ አይነት ቻናሎች demonetize ስትደረጉ እና የተደጋገመ content አያመጡም። እነዚህ ሰዎች ቪዲዮን ከተለያዩ ቦታ ነው የሚያመጡት፣ ከ YouTube ላይ ምናምን እንትን አይሉ። አንዳንዴ የሚሸጡ ሁሉ አሉ። እነዚህ ቪዲዮዎች አሁን የሚሸጡበት site ኦች አሉ። የ doorbell ቪዲዮች፣ የ dashcam ቪዲዮችን፣ የፖሊሶችን ምናምን ይገዛሉ footage ኦችን ማለት ነው። በርካሽ ዋጋ በጣም ብዙ footage ኦች ይገዙና እነሱን compile ያደርጓቸዋል ማለት ነው። እነዛ ቪዲዮዎች ምንድን ነው YouTube ላይ ከዚህ በፊት upload ያልተደረጉ ናቸው። So ለመጀመሪያ ጊዜ እነዚህ ሰዎች upload ሲያደርጉት ከዛ ወስደው YouTube እንደ original ቪዲዮ ነው የሚቆጥረው ማለት ነው። ምክንያቱም ከዚህ በፊት የሌለ ነገር ስለሆነ በቃ እናንተ ቀርጻችሁ እንደምትለቁት አድርጎ ነው የሚያስበው። ለዛ እነዛን ቪዲዮዎች ምናምን የምታገኙበት ብዙ ቦታ የሌሉ በቃ ከትዊተር ምናምን ያመጣችሁ compile አድርጋችሁ ከዛ የራሳችሁን ደግሞ value add ስታደርጉበት more አሪፍ ይሆናል ማለት ነው። ወደ ቀጣይ ቻናል እንሂድ። መጀመሪያ ቪዲዮ ላይ ስለ niche ሳወራ ነበርና ይህ ቻናል more ስለ niche ያለውን ነገር ይገልጽልኛል ብዬ አስባለሁ። የጀመረው ከአንድ አመት በፊት ነው እና niche እንዴት እንደምትመርጡ ያሳየውበት ቪዲዮ አለ። እሱን ገብታችሁ መጀመሪያ ላይ የተለቀቀው ላይ እና specific እያደረጋችሁ ትሄዳላችሁ። የሆነ niche ን compilation አለ። ከ compilation ውስጥ አደጋ አለ። ከአደጋ ውስጥ መደባደብ ምናምን አለ። So ይህ ቻናል ምንድን ነው ያደረገው? ድብድብ ብቻ ነው compilation compile የሚያደርገው እና niche ኡ በጣም specific ነው እና loyal audience አለው። አይታችሁ ከሆነ 1 day ago 52 ሺ view፣ 6 day ago 96 ሺ view ምናምን አለው። Consistently ጸዴ ጸዴ view ዎች አሉ። ይህ ለምን ሆነ? የሆነ እንትን ላይ specific አድርጓል። በቃ ድብድብና ድብድብ ብቻ ነው compile የሚያደርገው ይህ ቻናል። ሰዎች ሲመታቱ ምናምን ነው በቃ every የሚሰራቸው ቪዲዮዎች እንደዛ ናቸው። በቃ አንዳንዴ blur ያደርጋል። እዚህ ጋር መጠንቀቅ ያለባችሁ ምት ምናምን ሲኖር ዩቲዩብ ላይ እንትን ሊያደርገው ስለሚችል hide የሚያደርጋቸው ነገሮች አሉ አይታችሁ ከሆነ። So እዚህ ጋር እንድትማሩ የምፈልገው niche ስትመርጡ specific በሆናችሁ ቁጥር የሆነ ሁሌ እናንተን የሚያይ audience ታገኛላችሁ። Like እንትን ቻናላችሁ flop አያደርግም። የሆነ ሰዓት ዝም ብሎ ብዙ view ያገኝና ከዛ ጥፍት ምናምን ነገር አይልም። እናንተን ብለው ፈልገው የሚመጡ አሉ። አሁን ልክ እንደዚህ ድብድብ ሰው ማየት ሲያምረው ቀጥታ እዚህ ቻናል ጋር ይመጣል። ይህ ቻናል famous ነው። Niche ስትመርጡ እንደዚህ ብታደርጉ መክራችኋለሁ ማለት ነው። እሺ፣ የዚህ ቻናል advantage ኦቹ ምንድን ናቸው ካለን እነዚህን ቻናሎች ቶሎ ቶሎ produce ማድረግ ትችላላችሁ። በቃ just video resource ካላችሁ በየጊዜው መስራት ትችላላችሁ። በቀን ሁለት ቪዲዮ መልቀቅ ትችላላችሁ። በየቀኑ አንዳንድ ቪዲዮ መልቀቅ ትችላላችሁ። ገጠምጠም ገጠምጠም አድርጋችሁ just መልቀቅ ነው እና ከእናንተ የሆነ add ማድረግ ያለባችሁ፣ ማሰብ ያለባችሁ ምናምን ነገር የለም። Just የሆነ መሀል መሀል ላይ የሚገባ የሆነ ነገር ታስባላችሁ። ከዛ በኋላ በቃ የሆነ ትንሽ የ value add ታደርጋላችሁ። አለቀ። እንትኑ depend የሚያደርገው ቪዲዮ ላይ ነው ማለት ነው። የምታገኙት ቪዲዮ ላይ ነው። So እናንተ ላይ depend አያደርግም የቪዲዮችሁ viral መውጣት ምናምን ማለት። እንደ quiz አይነት ደግሞ መስራት ከፈለጋችሁ በጣም ቀላል ነው። ያ ዝም ብሎ image ኦችንና PNG ዎችን አውርዶ መገጣጠም ነው ማለት ነው። ምንም ከእናንተ የሚፈልገው ነገር የለም። ቀልጠፍጠፍ ብላችሁ ብዙ ቪዲዮችን በየቀኑ produce ማድረግ ትችላላችሁ። የዚህ ቻናል disadvantage ኡ ምንድነው? በጣም saturated ነው። ከድሮም ጀምሮ የሚታወቅ ስለሆነ፣ ብዙ ሰው የሚሰራው አይነት ነገር ስለሆነ ለየት ያለ idea ምናምን ይዛችሁ ካልመጣችሁ በጣም በቃ ዩቲዩብን ያጥለቀለቁ ነገሮች ናቸው። Like ቤት ሆናችሁ ራሱ በብዛት ዩቲዩብ የምትጠቀሙ ከሆነ ቲቪ ላይ ማለት ነው፣ በብዛት ትላልቅ ሰዎች የሚያዩት ቻናል ናቸው። በቃ እንደዚህ የፖሊስ dashcam፣ የእንስሳ፣ ለዛ በጣም saturated ነው፣ ግን የመታየት chance አለው። እሱን consider አድርጉ። ሌላው disadvantage ደግሞ ተመሳሳይ ቪዲዮዎች አሉ። እናንተ ልትለቁ ያሰባችሁትን maybe ሌላ ቦታ ተለቋል ምናምን፣ so ያ ትንሽ risk አለው monetization ላይ ተመሳሳይ ቪዲዮ ከለቀቃችሁ ያው reuse ስለምትባሉ እና competition ኑ ደግሞ በጣም high ነው። በጣም ብዙ ቻናሎች አሉ እንደዚህ የሚሰሩ። እሺ፣ ወደ ሶስተኛው type መተናል። ሶስተኛው VidRush style channels ይባላሉ። VidRush ማለት ለማታውቁ የሆነ website አለ VidRush የሚባል። እዛ ላይ ገብታችሁ just የሆነ ትእዛዝ ትሰጡታላችሁ ስለ ቪዲዮችሁ title ምናምን እንዴት ሊሆንላችሁ እንደምትፈልጉ። ከዛ ሙሉ AI ቪዲዮችሁን ሰርቶ ያስረክባችኋል ነው። ቅድም እንዳልኳችሁ የተለያዩ footage ኦች ምናምን ይገቡበታል traditional YouTube automation ላይ፣ እዚህ ላይ የሚገባበታል። ግን ትንሽ premium ነገር ነው። ዝም ብሎ አይነት ቪዲዮ ሳይሆን AI ይገባበታል። እነዚህ ቻናሎች deep research አላቸው። Unique topic ኦችን ይጠቀማሉ። እንደዚህ የተለያዩ hidden story ዎችን፣ ከዚህ በፊት ሰዎች ሰምተው የማያውቁት አይነት story ዎችን፣ የተረሱ ታሪኮችን እና በአጠቃላይ curiosity driven የሆኑ ቻናሎች ናቸው። Thumbnail እና title ኡን ስታዩት curious የሚያደርጋችሁ፣ ምንድን ነው ምናምን ብሎ ጥያቄ እንድትፈጥሩ የሚያደርጋችሁ አይነት ቻናል ናቸው። እና ከነዚህ ደግሞ እስቲ ገብቼ ላሳያችሁ። So ይህ የምታዩት Forgotten American Survival የሚባል ቻናል 37 ቪዲዮ አለው፣ 53 ሺህ subscriber አለው። እና ቅድም የቪዲዮ መጀመሪያ ላይ ስለ ቪዲዮ ስለ ቻናላችሁ introduction እዚህ ጋር ያስፈልጋችኋል ያልኩት ይሄ ነው። እንግዲህ ይሄኛውም አለው ቻናሉ እንዳይመታበት ማለት ነው። 2 ደቂቃ introduction አስቀምጠዋል። ግን ሰውየው AI ነው እንደምታዩት፣ እዚህ ጋር ዝም ብሎ በቃ እያወራ ነው፣ introduction አይነት ነገር ነው። So more YouTube trust እንዲያደርጋችሁ ያደርጋል። So እሺ፣ እዚህ ጋር እንደምታዩት ይህ ቻናል ስለ specifically አሜሪካኖችን target ያደረገ ነው። RPM ኡ ከፍ ይላል። Obviously popular 1.1 ሚሊዮን view አለው። ከ2 ወር በፊት የለቀቀው ቪዲዮ ላይ ወደ 33 ደቂቃ ነው። ከአንድ ወር በፊት የለቀቀው 600 ሺህ view ምናምን አለው። በጣም አሪፍ view አለው። የጀመረው እንደምታዩት ከ2 ወር በፊት ነው። በጣም ትንሽ ጊዜ ነው። 37 ቪዲዮችን ለቋል። So ይህን ለመስራት እንደሚያስፈልጋችሁ እንደምታዩት በቃ I think በ VidRush ነው የሚሰሩት ይሄንን። እንደምታዩት image ኦች አሉ፣ zoom ይደረጋሉ። ከዛ የሆነ የድሮ ቪዲዮ ይገባል።
እሺ፣ ሌላ ቻናል ደግሞ እኔ ይህ እንደምታዩት ያው Brand Meter ይባላል። 39 ቪዲዮዎች አሉት። Popular ኡ ከአንድ ወር በፊት የለቀቀው 769 ሺ view አለው። ቅድም እንዳልኳችሁ thumbnail ኡ በጣም curious ያደርጋል። በቃ only experts know ይላል። Expert ኦች ብቻ የሚያውቁት ነገር ምንድን ነው ብላችሁ እንድታዩ ያደርጋችኋል። ስለ ልብስ brand ነው በቃ አጠቃላይ የሚሰራው። Scam አለ ምናምን፣ waste of money፣ እንደዚህ አይነት ልብስ ከገዛችሁ waste of money ነው። ምን አይነት ልብስ curious ትሆናላችሁ። እንደምታዩት ነው። ከ2 ወር በፊት ነው የጀመረው የቻናል። Popular 700 ሺህ view አለው። 39 ቪዲዮ ምናምን ለቋል። አሰራሩ ቅድም እንዳልኳችሁ በ VidRush ነው የሚሰሩት። Just የተለያዩ stock footage ኦችን ይገጣጥማሉ። መሀል ላይም የ AI footage ኦች ይገቡበታል። ሌላ ቻናል ደግሞ ላሳያችሁ። ስለ ምግብ ነው። እነዚህ በፋብሪካ ስለሚሰሩ ምግቦች ምናምን የሚያሳይ ቻናል ነው። በብዛት እነዚህ VidRush ቻናሎች US ላይ ትኩረት ያደርጋሉ። የ US audience ላይ። ከአንድ ወር በፊት ነው የጀመረው። Popular ኡ 140 ሺህ view ምናምን አለው። እንደምታዩት የተለያዩ footage ኦችን እየቀላቀለ መስራት ነው። እነዚህን ቻናሎች ለመስራት ምንድነው የሚያስፈልጋችሁ? VidRush subscribe ታደርጋላችሁ ወይ ደግሞ በራሳችሁ footage ኦች እየፈለጋችሁ በ AI image እየሰራችሁ፣ በ AI ቪዲዮ እየሰራችሁ ቀላቅላችሁ መስራት ነው ማለት ነው። የእነዚህ ቻናሎች advantage ምንድን ነው ካልን higher viewer retention አላቸው። Like ሰው በቃ ከግማሽ በላይ ቪዲዮ ምናምን ቁጭ ብሎ ያያል ማለት ነው። በደንብ የሚመስጥ አይነት ወሬዎች ስለሆነ የሚያወሩት። ሌላው ደግሞ CTR ኣቸውም high ነው። ይሄ ሁሉ ምን ይረዳቸዋል ማለት ነው? ልክ እንደለቀቃችሁ ቪዲዮችሁ viral እንዲወጣላችሁ ያደርጋል። አብዛኛዎቹ አሁን ያሳየኋችሁ የ VidRush content ኦች ከአንድ ወር ከ2 ወር በፊት ምናምን የጀመሩ ናቸው። ለምንድነው በአጭር ጊዜ successful የሆኑት? Thumbnail ኣቸው ንኩኝ ንኩኝ ይላል፣ ቪዲዮቸው ደግሞ በደንብ ይታያል። Audience loyalty፣ ቅድም ያልኳቸውንም audience loyalty ንም ይጨምራል። ስለ ምግብ ብቻ የምታወሩ ከሆነ ኦ ስለ ምግብ ይህ ቻናል አሪፍ ነው ብሎ እናንተ ጋር ብቻ ይመጣሉ። በጣም specific ነው niche ኦቹ እና ስለ brand ምናምን፣ ስለ lost American skills ምናምን ሲፈልጉ ይመጣሉ እናንተ ጋር ምናምን ማለት ነው። ለዛ audience loyalty አላቸው ማለት ነው። ሌላው advantage ምንድን ነው? Less competition አላቸው። Niche ኡ በጣም specific ስለሆነ ብዙ ሰዎች የሆነ የሚገቡበት አይነት አይደለም። Like እናንተ አስባችሁት ይሄ ነገር ሊታያል ይችላል ብላችሁ or ደግሞ ከነዚህ አይታችሁ የሆነች ትንሽ ነገር ቀየር አድርጋችሁ ብትጀምሩ የሆነ audience ታገኛላችሁ። ለዛ competition ኑ ያን ያህል አይደለም። ሲቀጥል ደግሞ evergreen ነው። የለቀቃችሁት ቪዲዮ ቀጣይ አመትም በቃ እስካለ ድረስ ቪዲዮ ይታያል ማለት ነው። ሰዎች እስከፈለጉ ድረስ በጊዜ የሚገደብ ነገር አይደለም። Disadvantage ኡ፣ የእነዚህ ቻናል disadvantage ምንድን ነው? አንዳንዴ idea ለማግኘት በጣም አስቸጋሪ ነው። Like እንደዚህ 30 ቪዲዮ ስትሰሩ እያንዳንዱ ለየት ያለ idea ይፈልጋል። ለየት ያለ title፣ thumbnail ምናምንና እነዛን idea ዎች ማግኘት ትንሽ አስቸጋሪ ሊሆን ይችላል። ትንሽ ደግሞ ሌላው research ምናምን ትንሽ time ሊወስድባችሁ ይችላል። ስለ topic ኡ አንዳንዴ AI የምትፈልጉትን አይነት ነገር ላይሰጣችሁ ይችላል። ለዛ ሌላ ደግሞ አንድ መጥፎ ቪዲዮ እንዳለ ቻናላችሁን ወስዶ ሊገለው ይችላል። ያ disadvantage ነው ማለት ነው። አራተኛው ላይ ደርሰናል። አራተኛው type ምንድን ነው? High quality YouTube automations ናቸው። እነዚህ የ YouTube automation niche ኦች focus የሚያደርጉት storytelling፣ animation፣ visual quality፣ editing እና unique የሆኑ የአቀራረብ ስልቶችን ይጠቀማሉ። ለ example የሚሆኑ የተወሰኑ ቻናሎችን ላሳያችሁ። አሁን ይሄ እንደምታዩት በቃ ገና ስታዩ high quality የሆነ content እንደሆነ ያስታውቃል። ዳይም ይባላል ይህ ቻናል፣ የቆየ ቻናል ይመስለኛል። Yeah፣ እንደምታዩት ከ2 ሳምንት በፊት የለቀቀው 200 ሺ view፣ 400 ሺ view ምናምን አለው እና በጣም thumbnail ኡን ሁላ ስታዩት በጣም high quality thumbnail ነው። አንዱን ቪዲዮ ዝም ብዬ ላሳያችሁ። በጣም ጸዴ ቪዲዮዎች ናቸው። ያው እንደምታዩት ኳሱ ሲወረወር አብሮ የሚሄድ አኒሜሽን አለው። Like በየሰከንዱ ቪዲዮ ይቀያየራል ምናምን፣ በጣም በቃ ጽድት ተደርጎ የሚሰሩ አይነት ቻናል ናቸው። ሌላ ደግሞ ልጨምርላችሁ። እሺ፣ ሌላ ደግሞ storytelling ላይ focus የሚያደርግ ቻናል ነው ይሄ። Popular ኡን እኔ ከ4 ወር በፊት 7.6 ሚሊዮን view አለው። Oldest ኡን ካያችሁት ከ7 ወር በፊት ነው የጀመረው። So ይሄ storytelling ላይ focus ያደርጋል እና I think ሙሉ በሙሉ በ AI ነው የሚሰራው። Yeah፣ እና በጣም ቀላል ነው by the way ይሄንን ለመስራት አንድ image ብቻ ነው generate የምታደርጉት። ከዛ በኋላ መገጣጠም ነው ማለት ነው። በአንድ ቪዲዮ እስቲ ስንት ደቂቃ ነው? 14 ደቂቃ እስከ 300 image፣ እስከ 400 image generate ልታደርጉ ትችላላችሁ። ያው time ያስፈልጋችኋል እንደዚህ አይነት niche ኦችን ለመስራት፣ you need time። እሺ፣ ሌላ ደግሞ አንድ ቻናል ልጨምርላችሁ እዚህ ላይ። እዚህ ጋር የምታዩት Animated History የሚለው ቻናል ከ7 ወር በፊት ነው የሚጀምረው። የመጀመሪያ ቪዲዮ 590 ሺ፣ 800 ሺ view ምናምን አለው። Thumbnail ኡ እንደምታዩት በጣም ጽድት ያለ ነው። የዚህ ደግሞ 30 ደቂቃ ምናምን ቪዲዮ ይለቃል። 15 ደቂቃ ምናምንም አለው። 7 ወር በፊት ለቀቀ። High quality content ስለሆነ የሚለቀው I think በየወሩ ነው የሚለቀው። Yeah፣ በወር አንድ ቪዲዮ ብቻ፣ ጽድት ያለ በወር አንድ ቪዲዮ ይለቃል። እና እዚህ ጋር የምትማሩት YouTube automation ስትሰሩ ልክ እንደናንተ ጸባይ ነው። በየቀኑ ቪዲዮ መስራት ይመቻችኋል። የስራችሁ ሁኔታ፣ የእናንተ ባህሪ ምናምን ይወስነዋል። አሁን እንደዚህ ጽድት ያለ ቪዲዮ መስራት ነው የምፈልገው ምናምን ብላችሁ ካሰባችሁ፣ ውስጣችሁ ያ ነገር ከሆነ ያለው፣ በወር አንዴ በጣም ጽድት ያለ ቪዲዮ ልክ እንደዚህ high quality automation niche ኦችን መጀመር ትችላላችሁ ማለት ነው። እሺ፣ ከእንደገና ደግሞ ሌላ ቻናል ላሳያችሁ። ይህ በጣም famous channel ነው። ዜን ይባላል። በቅርብ ቀን የጀመረው፣ 15 ቪዲዮችን ለቋል። ከ2 ወር በፊት ነው የጀመረው። Popular 7.5 ሚሊዮን view አለው። ቅድም እንዳሳየኋችሁ አይነት ቻናሎች ዝም ብላችሁ image ኦችን ገጣጥማችሁ የምትሰሩት አይነት ቻናል ነው። እና እስቲ ከዚህ ደግሞ ለየት የሚል high quality የሆነ ቻናል ላሳያችሁ። Chloe versus History የሚባል ቻናል አለ። ይሄ በቅርብ ጊዜ በጣም famous የሆነ ቻናል ነው። ከ2 ወር በፊት ነው የጀመሩት። አንድ AI የሆነች character create አድርገዋል እና እሷ በድሮ ጊዜ የነበሩ ቦታዎች እየሄደች እንዴት ነበር lifestyle ኣቸው ምናምን የሚለውን ታሳያለች ማለት ነው። ንግግሯ ምናምን የአሁን ዘመን ሰው ናት እና የአሁን ዘመን ሰው ሆና ግን የድሮ ስልጣኔዎች ላይ እየሄደች ምናምን ምን አይነት life እንደነበራቸው ምናምን ታሳያለች ማለት ነው። እና fully AI generated የሆነ ቪዲዮ ነው። እንደዚህ አይነት ቻናሎችን ለመስራት በጣም ጊዜ ያስፈልጋችኋል። ሲደመር ደግሞ ገንዘብ ያስፈልጋችኋል። እንደዚህ አይነት ቪዲዮ ዝም ብሎ አይሰራም በነጻ ማለት ነው። በወር I think እስከ 200 ዶላር ምናምን ሊያስፈልጋችሁ ይችላል ማለት ነው። ግን it worth it። በቃ እንደምታዩት ከ2 ወር በፊት 1.2 ሚሊዮን view ያለው ምናምን፣ idea ውም ለየት ስለሚል በጣም ጸዴ ነው። እሺ፣ የእነዚህ ቻናሎች advantage ምንድን ነው? Higher የሆነ retention አላቸው። ቅድም እንዳልኳችሁ ከነዛ ጋር ትንሽ ይመሳሰላል። አዳዲስ idea ዎች ምናምን ስለሆነ audience ኣችሁ በጣም loyal ነው የሚሆነው። ለዛ አዲስ እንደከፈታችሁ የመውጣት probability ው high ነው የሚሆነው ማለት ነው። Disadvantage ኡ የዚህ ቻናል ቅድም እንዳልኳችሁ production ኑ በጣም expensive ነው። እንደዚህ አይነት ቪዲዮችን produce ለማድረግ በጣም ብዙ ብር እና በጣም ብዙ ጊዜ ያስፈልጋችኋል። ወደ አምስተኛው YouTube automation type ስንመጣ branded ቻናሎችን እናገኛለን። እነዚህ ደግሞ ከዚህ ከ high quality ም በጣም ጸዴ የሆኑ branded የሆኑ ቻናሎች። So በ example ላሳያችሁ አንዳንድ ቻናሎችን። ትንሽ ለመንገር ለማስረዳት ይከብዳል። Like ስታዩ ትረዳላችሁ። አሁን ይህ ቻናል እንደምታዩት 11 ቪዲዮችን ለቋል። Oldest ኡ one year ago ነው። እንደዚህ አይነት ቻናሎችን አይታችሁ ታውቃላችሁ ብዬ አስባለሁ። መጀመሪያ አካባቢ AI ሳይኖር በፊት በ Blender ምናምን በጣም invest ተደርጎባቸው animator ኦች ተቀጥረው ምናምን የሚሰሩት አይነት ቻናል ነው እነዚህ። እና የተለያዩ የድሮ ታሪኮችን ነው የሚያሳዩት። በተለይ military ላይ ምናምን ያሉ ነገሮችን ያሳያሉ። Like እንደምታዩት ነው። እንደዚህ የሆነ character አለ፣ አኒሜሽን አለ። በቃ story ውን ይናገራሉ። Voice ኡ ምናምን በጣም ጸዴ ነው።
He's no longer a writer. He's only a trader.
በጣም high quality ነው ይሄና ብዙ ጊዜ አይለቁም። አሁን ከ9 ቀን በፊት ለቀዋል። 400,000 view ምናምን አላቸው። Last የለቀቁት ቪዲዮ ከ2 ወር በፊት ነው። በየ2 ወሩ ነው ቪዲዮ የሚሰሩት። እንደዚህ አይነቶቹን ደግሞ ለመስራት you need በጣም time ሲደመር ገንዘብ ማለት ነው። እና viral እንደሚወጣ በቃ የሆነ quality ውን በጨመራችሁት ቁጥር ብር እንደምትሰሩ እያረጋገጣችሁ ነው የምትሄዱት ወደ ላይ ማለት ነው። በቃ seriously ከወሰዳችሁት YouTube automation ን እና ደግሞ እንደዚህ አይነት ነገር passionated ከሆናችሁ፣ documentary አይነት ነገር የሚመቻችሁ አይነት ሰዎች ምናምን ከሆናችሁ ይህ በቃ ዘላቂ your lifetime ስራ ሊሆን ይችላል ማለት ነው። እንደዚህ አይነት ቪዲዮችን የምትሰሩ ከሆነ። ሌላ ተመሳሳይ ቻናል ደግሞ ላሳያችሁ። ይሄ Historically የሚባለው ቻናል 62 ቪዲዮችን ለቋል። Oldest ኡ ከ3 አመት በፊት ነው እና ከአንድ ወር በፊት የለቀቀው ቪዲዮ እንደምታዩት 4.4 ሚሊዮን view አለው። ከ2 ወር በፊት in millions ነው በቃ እንዳለ። እና በቃ ጽድት አድርጎ automation ን የሚሰራ ቻናል without any ስጋት ምናምን ማለት ነው።
She gets assigned a fate worse than death. She was forced to become
ፊልም ነው የሚመስለው፣ like animation ፊልሞች፣ የካርቶን ፊልሞች ምናምን። እና script writer ኡ በጣም ጸዴ ነው። እነዚህ ቻናሎች አሁን መሸወድ የሌለባችሁ እነዚህን በ AI replicate እናደርጋለን ብላችሁ ካሰባችሁ አብዛኛው እነዚህ የሚሰሩት ሰዎች ናቸው። Script writer ኦቹ በጣም የተመረጡ፣ በጣም የብዙ አመት experience ያላቸው script writer ኦች ናቸው። Voice over ኡን ከሰማችሁት ደግሞ real human ኦች ናቸው አብዛኛው ጊዜ እነዚህ ቻናሎች ማለት ነው። ለዛ ነው እንደዚህ successful የሆኑት። Like በጣም invest ይደረግባቸዋል። Human touch አለበት፣ AI ብቻ አይደለም። Brand channel ሲኖራችሁ advantage ኡ ያው በቀላሉ ኮፒ አትደረጉም። አሁን AI ቻናሎች ምናምን ሲመጡ ካያችሁ ወዲያው የሆነ content creator ካየ ያይና ወዲያው replicate አድርጎ ይሰራል። ይሄ branded ሲሆን ግን የእናንተ brand ነው፣ የእናንተ style አለው፣ የእናንተ way of telling story አለው። በቃ ሁሉ ነገር የራሳችሁ ነው። So ያንን ኮፒ ለማድረግ ለአብዛኛው ሰው ይቸገራል። እሺ፣ so ይህንን ይመስላል። ምንድን ነው ያሰብነው? ይህን ቪዲዮ አይታችሁ እስከዚህ ድረስ እስከ መጨረሻ ከመጣችሁ ለእናንተ አሁን ካልኳችሁ ከነዚህ ከአምስቱ type ኦች ያው እንደ ጀማሪ መሞከር ትችላላችሁ ብለን ያሰብነው ሁለቱን ስለሆነ traditional YouTube automation እና high quality YouTube automation ካልናቸው ውስጥ አንዳንድ ቻናሎችን መርጠን ሙሉ በሙሉ ከመጀመሪያ ጀምሮ እስከ መጨረሻ ያለውን video production የሚያሳይ free webinar አዘጋጅተንላችኋል ማለት ነው። So እሱን webinar ለማግኘት ምን ማድረግ አለባችሁ? መጀመሪያ subscribe ብታደረጉ እንደዚህ አይነት value የሰጠናችሁ ስለሆነ በጣም እኛን ያበረታታናል። Like ን ብታደረጉ ደስ ይለናል። ቀጣይ free webinar ኡን ለማግኘት ታች ያስቀምጥንላችሁ የቴሌግራም community አለ። የቴሌግራም ቻናል ታች ባለው description ኑ ስር ባለው link ብቻ ነው የምታገኙት። So ያንን link ተጭናችሁ የቴሌግራም ቻናላችን ውስጥ ትገባላችሁ። ከዛ በኋላ የ website ኣችንን link ታገኛላችሁ። Website ኡ ላይ ቀጥታ ወደ webinar ኡ ይወስዳችኋል ማለት ነው። እዛ ላይ fully ከ traditional YouTube automation አንድ ቻናል እንዴት እንደሚሰራ፣ ከ high quality YouTube automation ደግሞ አንድ ቻናል መርጠን ሙሉ step ኡ እንዴት እንደሚሰራ እናሳያችኋለን ማለት ነው። እዚህ ድረስ ስላያችሁን በጣም thank you። ቴሌግራም ላይ እንገናኝ።